የዛሬው የጋቢ ሾው እንግዳችን ብዙዎቻችሁን በስልኮቻችሁ ገብተው አስለቅሰዋችኋል።
የምንሰራው ታላቅ እና ታናሽ ሆነን ነው። የሚያስቀውን part የሚያስለቅስ ነው፣ ግን ለቅሶ የሀዘን ሳይሆን just የናፍቆት ይሆናል።
Wow! እዚህ ጋር ያው ወንድም ነህ ይገባኛል፣ ግን እነዚህን ጥያቄዎች መጠየቄ ችግር ያለው አይመስለኝም።
እንጃ ምን አውቃለሁ፣ ጥያቄውን ጠይቅ።
ፌቨን ፍቅረኛ አለሽ?
እንዴት ይኖራታል?
አይ እሱን ዛሬ ነው እየሰማ ያለው፣ ለዛ ነው። እና አለኝ ፍቅረኛ።
ይህን ቁረጠውና ማለት እዚህ ጋር ማስተላለፉ ምንም ጥቅም የለውም።
ማለት እሱ ጥያቄ ብሏል የጠየቀው።
ጥያቄ የተባለ ሁሉ በጠቅላላ መመለስ አለበት።
ጥያቄ ለምንድን ነው የሚቆርጠው?
ቁረጠው። አስፈላጊ አይደለም።
መጀመሪያ ተነግሮን ነበር። ታዲያ ጠይቃት ብለህ እንደዚህ አይነት ጥያቄ
እኔ እንደዚህ እንደምጠይቅ እኔ መቼ አወኩኝ? አንተ እንደዚህ አይነት ጥያቄ ትጠይቃታለህ?
በቃ ችግር የለም፣ ችግር የለም።
ለምንድን ነው?
ይደረጋል።
ሲጀመር ያን ያህል የከባድ ነገር አይደለም። ለምን እንቀጥል?
ነገ ይዞብሽ የሚመጣውን ነገር ታውቂያለሽ?
ስላለኝ እንደውም ይዞብኝ አይመጣም። አሁን ባልናገር አንዳንድ የምታልቀው ሁሌ እንዴ ሁሌ አንተ ያልከው ነገር ነው የሚሆነው።
አንቺ ትቀልጃለሽ እንዴ? አንተ ቁረጠው በቃ። እንደዚህ አይነት
ምንድን ነው የተፈጠረው? ምንድን ነው?
Interview አለ ብለህ ለምንድን ነው ያስተላልፈው እንዴ?
ማለት አታውቅም? ይሄን ነገር አንተ አታውቅም ማለት ነው?
እንዲህ አይነት ጥያቄ አንተ መጠየቅ የለብህም።
ማለት ይሄ እኮ የብዙ
እንዴት ትጠይቃታለህ?
ይሄ እኮ የብዙ
እቺ ትንሽ ልጅ አንቺ እንዴት ትጠይቃታለህ?
እሱን እሺ፣ ለምንድን ነው እሱ የምትጮህበት እንዴ?
ምን ሆነሃል ወንድሜ?
ጥያቄ እንዴ ጠየቀው?
ውድ የመዳኔ ቲዩብ ተከታታዮች፣ ሳምንታችንን ጠብቀን ጋቢ ሾውን ይዘን ከተፍ ብለናል። የዛሬው የጋቢ ሾው እንግዳችን ብዙዎቻችሁን በስልኮቻችሁ ገብተው አስለቅሰዋችኋል። እነዚህን ልዩና ተወዳጅ የጊዜው አነጋጋሪ ወጣቶችን ይዤላችሁ ቀርቤያለሁ። ስለመጣችሁ በጣም አድርጌ አመሰግናለሁ።
እናመሰግናለን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም በሰሞኑን በሚዲያው ላይ አነጋጋሪ ከሚባሉ ቲክታከሮች መካከል ተጠቃሽ ናችሁ እና ብዙዎች ደግሞ አናግሬ ነበረ። ብዙዎችን comment ተመልክቼ ነበረ። ብዙዎቹ በእንባ ነው የእናንተን ቪዲዮ የሚከታተሉት እና ምንድን ነው ሚስጥሩ? እስቲ ከዛ እንጀምር።
ምንድን ነው ሚስጥሩ?
ሚስጥሩ ሚስጥር እኮ ለሰው ይነገር።
እሺ፣ ያው እኛ የምንሰራው መልእክት ያለው ነገር፣ ስሜት የሚይዝ ነገሮችን ነው የምንሰራው እና ሰዎች ህይወት ውስጥ ያለ ነገር ነው የምንሰራው። የሚያስቀውን part አብዛኞቹ የሚያስለቅስ ነው፣ ግን ለቅሶ የሀዘን ሳይሆን just የናፍቆት ይሆናል። አንዳንዴ ደግሞ ነገርየውን ከወንድምህ ጋር ምናምን ይሆንና የትውስታ ይሆናል ያንን ነገር ወይ አጠገባችሁ ላይኖር ይችላል። የምንሰራው ታላቅና ታናሽ ሆነን ነው። የምርም ታላቅና ታናሽ ነን። ስለዚህ feeling ኡ ስለሚጋባ ነው። ስለዚህ በጣም የአሳዛኝ ነገሮች በዝተውበት ሳይሆን ግን ሰው ውስጥ ያለውን ነገር ስለሚፈነቅል ነው።
ቲክቶክን እንዴት ልትጀምሩ ትቻላችሁ?
ቲክቶክ የጀመርነው እንግዲህ ከዛ በፊት እኔ ከእሱ ጋር ከመስራቴ በፊት እሱ ከሚያስተምራት ልጅ ጋር ይሰራ ነበር። ገረገራ እዛ ከሚያስተምራት ልጅ ጋር ይሰራ ነበር። ያው ሲነግረኝ ያኔ አላመንኩትም፣ ግን ተከፍሎት ነው የጀመረው ቲክቶክ እሱ።
ጭራሽ።
ተከፍሎት ነው የጀመረው። እና ከዛ በኋላ ከእሷ ጋር መስራት ምናምን ጀመረ፣ ሄደ ምናምን። ከዛ በኋላ ለምን እኔና አንቺ አንጀምርም አለኝ አንድ ቀን ዝም ብሎ። ከዛ ያው እንደ ቀልድ ነው ያየሁት እኔ ግን እሺ እስኪ እንየው ምናምን ብለን የሆነ ቀን በቃ ቀረጽን። እና ከቀረጽን በሁለተኛው ቀን ነው ምናምን edit አድርጎ ለቀቀው። View በጣም አሪፍ ነበር ያኔ። ከዛ በኋላ ልክ እስኪ እንድገምበት ምናምን ብለን ሁለተኛውን ስንለቅ በአንድ ሰዓት ውስጥ እንደው ስንት ነበር የታየው?
በ30 ደቂቃ
200,000 ታየ። በ30 ደቂቃ በቃ። ከዛ በኋላ ይሄ ነገር መቀጠል አለበት ብለን
እኔ ልክ ስንጀምረው የጀመርኩት ሀዊ የምትባል ልጅ አለች፣ ከነ አብቃል ጋር አራት ሆኖ ከሚሰሩት መሀል አላቸው እና ትወና እኔ ጋር ትማራለች፣ ትሰራለች። እኔ ያው ትወና ስለማስተምር ማለት ነው እዛ እና የሆነ ስራ መጣልን እና ከእሷ ጋር ጀመርነው። ከዛ ብዙም አልቆየም፣ አንድ ወር ያህል ምናምን ከሰራን በኋላ አቆምንና ለአንድ ወር ከምናምን ሳልሰራ ቀረ። ከዛ story አሰብኩ ምናምን፣ story እኔ ውስጥ ነበረ እና እሷ አጠገቤ ያለች ግን እሷን አላሰባትም። እኔ ገብቷል። ታላቅና ታናሽ የሚለውን ሀሳብ እሷ ትቼ ከሌላ እዛ ከሚሰሩ ልጆች መሀል ነው የማስበው። እሷም ትሰራለች ከኛ ጋር፣ ግን እሷ ከነሱ class አለው ABC የሚባልና እሷ ገና ጀምሪ ቢለያት እኔ ጋር እየሰራች ነው። የጨረሱ ከኔ ጋር የሚሰሩ production ላይ ያሉ ምናምን ከእነሱ ጋር ነው የማስበው። ከዛ የሆነ ቀን ላይ ሳያት እሷ ነች fit የምታደርገው። ከዛ እስቲ እንጀምረዋለን ጀመርን። ከዛ ሁለተኛው ቪዲዮችን ላይ በ30 ደቂቃ 200,000 20,000 ነበር follower፣ ማታ 2 ሰዓት ላይ 65,000 follower ገባ።
What?
ቪዲዮ ወደ 700 800,000 ታይ።
የሚገርም ነው።
በቃ ከዛ በኋላ አልቆመም።
እውነተኛ ህይወት ሲሆን ብዙውን ጊዜ እንደዚህ ነው። አንተ ብዙ ነገር ትፈልጋለህ፣ ዙሪያ ታያለህ ምናምን፣ በእጅ ያዙት ወርቅ።
በእጅ ያዙት ወርቅ። አዎ፣ በጣም በጣም ጎበዝ ነች። Acting በጣም ጎበዝ ነች ከምነግርህ በላይ። በጣም የምትሰራው ነገር በቃ ጥጉን ታሳያለች። አሁን እኛ ስንሰራ ቲክቶክ ሲሆን ቀለል እያደረግን እናመጣዋለን እንጂ deep የሆኑ ስሜቶችን የምትገልጽበት መንገድ ያስገርማል። እና በጣም ከተማሪዎች ምርጧ ተማሪ አንዷ እሷ ነች። ብዙ አሉ፣ ከእነሱ መሀል እሷ ነች።
እኔ ግን ከ acting ጓ በላይ እሷን ተወዳጅ እንዲሆን ያደረጋት ብዬ ማስበው የማይጠገበው ሳቋ ይመስለኛል።
አዎ፣ እንደዛ ብዬ እንዳላምን የሚያደርገኝ ነገር አለ።
ምንድን ነው?
ምን መሰለህ፣ በጣም የብዙ ሰዎች ሳቅ ይወደዳል፣ ግን እነዛ ሰዎች ይሄኔ ታዋቂ አልሆኑም። ገብቶሃል? በጣም ቆንጆዎች አሉ፣ ልክ እንደሷ። እሷም የምርጥ የሆነች ቆንጆዬ ነች። አላምንባትም ለዛ እኮ ነው። እና ግን ላይታይ ይችላል ቪዲዮ። ምን ሲሆን ነው መሰለህ፣ story ው ከእሷ ጋር fit ሲያደርግ ነው ሰው የሚወደደው። በዛ ይመስለኛል። ማለት ለምሳሌ character ኡ ያ story ከእሷ ጋር attachment ሲኖረው ሳቋ ያምርሃል፣ መልኳ ያምርሃል፣ አይኗ ብዙ ነገሯ ያምርሃል፣ የምታወራው ነገር ይጣፍጥሃል ምናምን። ለምን? ከእሷ ጋር fit አድርጓል። እሷ እየደነሰች ብትመጣ እኮ በጣም ብሶ ሊጠላት ይችል ነበራ።
ልክ ነህ።
ወይ ፍቅረኛ ሆና ብትመጣ ልጅ ነች አሁን እዚህ ጋር ምን ታደርጋለች ምናምን። ታናሽ እህት ሆና ስትመጣ ግን ቦታዋ ነው። ስለዚህ ሁሉም ሰው በቦታው ሲሆን የሚያምረው ለዛ ይመስለኛል ሁሉ ነገሩ ያማረባት።
እውነት ነው። Wow፣ ምርጥ አገላለጽ። እስቲ ራሳችሁን በደንብ አስተዋውቁን። ወደ ራሳችሁ ልምጣና ከቲክቶኩ ባለፈ ሸሪፍ ማን ነው፣ ፌቨንስ ማን ናት የሚለውን ነገር ለተመልካች በደንብ አስተዋውቁ።
እሺ፣ ከማን ጀምር?
ጀምር፣ ችግር የለም።
ቅድሚያ ለታላቅ። ሸሪፍ ማለት ተዋናይ ነው። የትወና መምህርም ነው። ፊልምና ቲያትር ባለሙያ ነው። ከዛ በተጨማሪ ደግሞ አሁን ላይ ሰው የሚያውቀው በቲክቶክ ስለሆነ TikToker ነው። 12 ዓመት የቆየ የቲያትር የተማርኩበትና እኔም ደግሞ አሁን በበላይነት የምመራው የቲያትርና የፊልም production አለን።
12 ዓመት የቆየ?
አዎ፣ እኔ 10 ዓመት ያህል አስተምሬያለሁ። Acting ማለት ነው። ሌላ ሳይሆን acting ቢያንስ ከ4 ዓመት በላይ በፊት ደግሞ basic የሆነ script writing እና acting ን አንድ ላይ አድርጌ ነው ማስተምረው። ሁለቱን አስተምሬያለሁ። አዲስ አበባ ላይ ሶስት ጊዜ አሸናፊ ነበርን በቲያትር እንጂ ዝም ብዬ ቲክቶክ ላይ የተከሰትን ሰዎች አይደለንም። እንዲሁ ሳይሆን just ኖረንበት ነው። Acting ን ህይወት አድርገን ኖረንበት ነው እና ሶስት ጊዜ በቲያትር የአዲስ አበባ ምርጥ ከሚባለው ውስጥ ደረጃ ውስጥ ነበረ። ከዛ በተጨማሪ ፊልም ላይም ፋና ላይ የሚወዳደር አንድ የ short film ውድድር ነበር። እዛ ላይ ከ1200 ምናምን እንትን ውስጥ ሰው ውስጥ ወደ 80 group ነበር። ከዛ ውስጥ ስድስት ከቀሩት team ኦች ውስጥ አንዱ ገረገራ ነበር። እና እንዲህ አይነት team አለን። 10ኛ ዙር አሁን acting እያስተማርኩ ያለው ነኝ። ስለዚህ እነዚህ ሙያዎች አሉ። ከዚህ ውጭ መድረክ እመራለሁ። ዲጄ ሰርግ እሰራለሁ። ሰርግ ብቻ ነው ዲጄ የምሰራው፣ ክለብ ምናምን አልሰራም። ግን ሰርግ ዲጄ እሰራለሁ፣ ጨረታዎች እሰራለሁ፣ ማንኛውም አይነት መድረክ እመራለሁ፣ editing እሞክራለሁ።
ዳይሬክተር ነው።
ዳይሬክተር ነኝ፣ ራሴም ተዋናይ ነኝ። ከዛ በተጨማሪ አሁን በፊልም ተመርቄያለሁ። ስመረቅ ደግሞ ምርጥ ዳይሬክተር እና ምርጥ ፊልም ተብዬ ዋንጫ ወስጃለሁ። አሳያለሁ ዋንጫው። ስለዚህ ይህን ያህል እንደዚህ ነኝ እንግዲህ በ art ኡ ዙሪያ። ከዛ ውጭ ሸሪፍ ማለት በጣም ግልጽ፣ በጣም ተጫዋች፣ በነፃነቱ የማይደራደር፣ ምንም የማይመስለው፣ እውቅና እንትና ምናምን ሰው አወቀው አላወቀው ግድ የማይሰጠው ግን ነፃነቱን በአግባቡ የሚጠቀም ሰው ማለት ነው።
አሁን ደግሞ ከብዙ NGO ዎች ጋር የሚሰራ።
አዎ፣ ቲያትሮችን የተለያዩ ፕሮግራሞችን ደግሞ ከተለያዩ NGO ዎች ጋር እንሰራለን። ከብዙ NGO ዎች ጋር ያው contact ኦች አሉ። አሁን ደግሞ በዩቲዩብ እንመጣለን ተከታታይ ፊልም ይዘን። እንግዲህ ይህንን ተከታታይ ፊልም ታደሙልን እንላለን። በቅርቡ እንጀምራለን።
Wow wow wow! ማለት እኔ እኮ የመሰልከኝ ማለት ነው። እኔ እኮ ልጠይቅህ ነበር ማለት ሸሪፍ የሚባለው ሰውዬ የምር አስተናጋጅ ነው ወይስ ምንድን ነው ብዬ ልጠይቀው ነበር። ሸሪፍ ለካ የ triple ሙያ ባለቤት ነው። በጣም ደስ ይላል።
እንመለስበታለን። አስተናጋጅ ነው ትወናው ነው የሚለውን እሷ ታውራና
እኔ እንደሱ ግን ብዙ አላወራም። ብዙ ነገር እኔ ብጀምር ይሻለኝ ነበር።
እሺ ፌቨን።
እኔ ፌቨን እባላለሁ። ተዋናይ ነኝ። አሁን ደግሞ TikToker ነኝ። ዩኒቨርሲቲ የመጀመሪያ ዓመት ተማሪ ነኝ። Marketing management ነው የምማረው። አልመስልም።
እቺ አታ
ሌላ ምን
ሌላ ምን
ወንድሟን የምትወድ እህት ነች።
ጥቂት ስለ ፌቨን አንዳንድ ጥያቄዎች መጠየቅ እፈልጋለሁ። Personal የሆኑ ጥያቄዎች ማለት ነው። ያው እዚህ ጋር ያው ወንድም ነህ ይገባኛል፣ ግን እነዚህን ጥያቄዎች መጠየቄ ችግር ያለው አይመስለኝም።
እንጃ ምን አውቃለሁ። ጥያቄውን ጠይቅኝ።
እሺ ፌቨን፣ ብዙውን ጊዜ አሁን እንግዲህ ከ high school ወጥተሽ ኮሌጅ ገብተሻል ምናምን ዩኒቨርሲቲ ላይ ነው ያለሽው እና high school እድሜሽ ላይ እንዴት ነው ማለት ከ9 እስከ 12 በጣም ወጣቱ የሚፈተኑበት time ነው፣ teenager ነው ምናምን እና እነዛን ጊዜያቶች በተለይ በጣም ቆንጅዬ ነሽ፣ ብዙ ነገር አለ እና በሴት ልጅ ላይ የሚፈጠር እነዛን ጊዜያቶች እንዴት አለፍሻቸው?
እኔ እንኳን ያን ያህል ከባድ ነገር አላጋጠመኝም። አሪፍ ነው ሁሉ ነገር። አሁን ከዚህ ከቲክቶክ በኋላ ያው ብዙ ሰው ማናገር ይፈልጋል አንተን። እኔ ደግሞ ማለት እንደዚህ አይነት የሆነ famous ስለሆንኩ ወይ ደግሞ ብዙ ነገር እንትን ስላለ እንደዚህ እንደ famous የሚያደርገን ሰው አይደለንም ሁለታችን። ማለት እንደዛ አይጠብቀንም ሰው። ያው ያ ብዙ ችግር አላመጣብኝም። እኔ እንጃ፣ እኔ ብዙ ያየሁት ነገር የለም። ሰውም ጥሩ ነው አቀባበሉ። ምናልባት ከምንሰራው content አንጻር ይመስለኛል ምንም ሰው ጋር ያለው ተቀባይነት እንደውም ደስ ይላል በጣም።
ያው የብዙ ሰዎች ጥያቄ ስለሆነ ነው ይሄ። ማለት የቲክቶክ ቪዲዮአችሁን በደንብ ተመልክቻለሁ እና comment ኦች ላይ የሚመጡት ጥያቄዎች መካከል አንዱን ጥያቄ ልጠይቅሽ። ፌቨን ፍቅረኛ አለሽ?
እንዴት ይኖራታል?
አይ እስከ ዛሬ ነግሬ ስለማላውቅ ነው።
ምን?
ያው interview አይደል የጠራን? ለምን ነው? አይ እሱን ዛሬ ነው እየሰማ ያለው፣ ለዛ ነው።
አይ እንደው ቢሆን ራሱ እዚህ ጋር የሚመለስ ነገር እኮ አይደለም። እዚህ ጋር የሚሆን ነገር አይደለም።
ምን ችግር አለ? ያው interview ስለሆነ ከምን ዋሽ ብዬ ነው። አይ እስከ ዛሬም ሌላ interview ላይ ዋሽተንም አናውቅም። እንደዚህ አይነት ጥያቄ ምናልባት ተጠይቄ ስለማላውቅ ይሆናል። እና አለኝ ፍቅረኛ፣ እሱ
በቃ ተይውና
ምንድን ነው?
ተይው ይሄን ቁረጠውና ማለት እዚህ ጋር ማስተላለፉ ምንም ጥቅም የለውም። ለአንቺም ጥሩ አይደለም።
ማለት እሱ ጥያቄ ብሎ አይደል የጠየቀው?
ጥያቄ የተባለ ሁሉ በጠቅላላ መመለስ አለበት።
እንዴ ጥያቄ ለምንድን ነው የሚቆርጠው ነው?
ቁረጠው። የተጠየቅሽውን ሁሉ ልመልሽ ነው እንዴ የመጣሽው?
ጠየቀኝ፣ መለስኩለት። ምንድን ነው እና
እኮ ይሄ ለአንቺ ጥሩ አይደለም፣ ለወደፊትሽም ጥሩ አይደለም። እዚህ ጋር ወይኔ ጉዴ! እዚህ ጋር መናገር የለብሽም። በቃ አስፈላጊ አይደለም።
መጀመሪያ አትነግረውም ነበር ታዲያ ጠይቃት ብለህ እንደዚህ አይነት ጥያቄ?
እኔ እንደዚህ እንደምትጠይቀኝ እኔ መቼ አወኩኝ? አንተ እንደዚህ አይነት ጥያቄ ትጠይቃታለህ?
በቃ ችግር የለም፣ ችግር የለም። እኔ cut ይደረጋል።
ለምንድን ነው?
በቃ።
ሲጀመር ያን ያህል ከባድ ነገር አይደለም። ለምን እንቀጥል? ፍቅረኛ ለምንድን ነው ጥሩ አይደለም?
ይሄ ለአንቺ ጥሩ አይደለም። ምን ምን ይጠቅምሻል? እዚህ ጋር መናገሩ ይፋ መውጣቱ ምናምን ምን ይጠቅምሻል?
ምን ችግር አለ? ምን ችግር አለ?
ነገ ይዞብሽ የሚመጣውን ነገር ታውቂያለሽ?
እንደውም ይሄ እንደውም ስላለኝ እንደውም ይዞብኝ አይመጣም። አሁን ባልናገር አንዳንድ የምታወልቀው ሁሌ እንዴ ሁሌ አንተ ያልከው ነገር ነው የሚሆነው።
አንቺ ትቀልጃለሽ እንዴ? እኔ ያልኩት ነገር ይሁን አይደለም እያልኩሽ ያሉት። እኔ እኮ ስለ አንቺ ነው እየተጨነቅኩ ያሉት። እንደዚህ አይነት
ምንድን ነው የተፈጠረው? ምንድን ነው?
Interview አለ ብለህ ለምንድን ነው የማያስተላልፈው እንዴ? Interview ብለን የጠራኝ። ስለዚህ ምን መስራት
ማስተላለፍሽ ምንድን ነው? ልጁ ደስ ይለዋል? ምንድን ነው ጥቅም አለው? እኔ ገና ወይኔ ጉዴ ፈላ። እሺ በቃ ይቅርብኝ።
ለምንድን ነው የሚቀረው? ለምንድን ነው የሚቀረው እንዴ? አክብሮ አንድ የጠራን እሱ።
እሺ ቢያንስ ቆይ አውርተንበት እንመለስ።
ምንም የምናወራበት ነገር የለም።
ምንድን ነው የተፈጠረው?
እና ልትናገሪ ነው?
አዎ።
ልታወሪ ነው?
አዎ አወራለሁ እንዴ።
እሺ ምን ብለሽ ነው የምታወሪው?
አለኝ ፍቅር።
እሺ ነገ ስትለያይ የሆነ ነገር ይዞ ቢመጣስ?
ተለያየው እላለሁ።
ከዛ ደግሞ ሌላ እንደገና ስትይዥ ያዝኩ ብለሽ ልታወሪ መልሰሽ?
ማለት አታውቅም፣ ይሄን ነገር አንተ አታውቅም ማለት ነው።
አይ እኔ ባውቅም ባላውቅም እዚህ ጋር ግን መናገር የለባትም። እንዲህ አይነት ጥያቄ ማንተ መጠየቅ የለብህም።
ማለት ይሄ እኮ የብዙ
እንዴት ትጠይቃታለህ?
ይሄ እኮ የብዙ
እቺ ትንሽ ልጅ አንቺ እንዴት ትጠይቃታለህ?
እሱን እሺ፣ ለምንድን ነው እሱ የምትጮህበት?
ምን ሆነሃል ወንድሜ?
እንዴ ጥያቄ አንዴ ጠየቀው። ስራው እኮ ነው አይደል እንዴ? ጥያቄ መጠየቅ ስራው ነው።
እኔና አንቺ ቤት ነው
Comment ላይ አታይም እንዴ? ብዙ ሰዎች የሚጠይቁት ጥያቄ
እኮ የሚጠይቁት ጥያቄ ቢሆንስ prank እያደረግን ቢሆንስ? አሁን ታውቃለህ? ይሄንን አታውቅም። አሁን ብታውቅ ደስ ይልሃል አይደል? ያው prank ነው። ይሄን ማወቅ አለብህ። ሰላም ነው፣ እንዴት ነህ?
አሁን እንጀምራ።
አሁን ነው ወደ ጥያቄ ምን ላይ ነበር ያቆምከው?
እስኪ ውሃ አቀብሉኝ።
ጭራሽ
ማለት በቃ prank ነው።
አይ prank ነው ይዙ
እና ወይኔ በጣም ደነገጥኩ። እስማ
አሁን የልጅ የሆነ ነገር ቢሆንስ? እሺ
ማ ይህን የሚያህል ሰውዬ ምን ይሆናል? በእናትህ
አሁን አመንኩ። 12 ዓመት acting ላይ እንዳሳለፋችሁ አሁን አምኛለሁ። በጣም ማለት እኔ ሚዲያ ውስጥ ሆኜ እንደዚህ ሰው prank ሲያደርግ ምናምን ይሄን ነገር አውቀዋለሁ እና like በቃ ጭራሽ አልመሰለኝም ማለት ነው። በጣም በእውነት በዚህ አጋጣሚ prank አደረጋችሁ በጣም ነው ደስ ያለኝ። አሁንስ መጠየቅ እችላለሁ ወይስ
ኧረ ጠይቀው።
በቃ ዘልየዋለሁ የፍቅረኛውን ጉዳይ ሌላ ነገር ልጠይቅ
ጥያቄያችን ለማስጠፋቸው
አይሻልም? እሺ።
ፍቅረኛም የለኝም፣ ምንም ነገር የለኝም። እኔ አሁን የስራ ሰው ነኝ።
Okay፣ ምንድን ነው ስራሽ?
ቲክቶክ።
Okay።
Acting።
Acting።
ዋናው የፊልም እና የቲያትር ተዋናይ ነች። እንግዲህ ያው ፊልሞች እየጠበቅን ነው። እኛም በራሳችን የምንሰራው ላይ ትሰራለች። Main character ነች፣ cast አድርገናታል። ከዛ ውጭ ደግሞ ያው ሌሎች ሰዎችን ማሰራት የሚፈልጉ፣ ፊልም ላይ መሳተፍ የሚፈልጉ ያው መሳተፍ ትችላለች፣ ትሰራለች።
አይ በጣም ጎበዝ ናት። በጣም እውነት። ምን ያህል ጊዜ ሆናችሁ? በተለይ ቲክቶክ ላይ ቲክቶክ ከጀመራችሁ፣ አብራችሁ መስራት ከጀመራችሁ ምን ያህል ጊዜ ሆናችሁ?
ስንት?
አሁን የካቲት ላይ አንድ አመት ይሞላናል። የካቲት 4 ነው ምናምን ነገር አንድ አመት ይሞላናል።
አሁን ስንት ነው? 9 ወር ነው፣ 10 ወር።
Okay፣ እንግዲህ በአንድ አመት ነው 700 ምናምን ሺህ follower ማካበት የቻላችሁት።
አዎ፣ እንደውም መሀል ላይ እንትን ብለናል፣ አቁመን አንድ ወር ምናምን አካባቢ የሆነ ስራ መጥቶልን እዛ ስራ ላይ focus አድርገን ቆመ፣ በጣም ቆመና ከዛ ስንጀምርበትም ትንሽ አዛገን እንጂ እስካሁን ራሱ አይቆይም ነበር። እስካሁን 1 ሚሊዮን ምናምን ገባ ነበር። እኛ ራሳችን እንትን ብለን ከዛ ደግሞ በዚሁ የምነግርህ በጣም የሚወዱ ሰዎች አሉ።
በስራዎች ምክንያት።
ግን follow አያደርጉት። ይገርመኛል። ማለት እኔ እንጃ አላውቅም።
ለምንድን ነው?
በጣም ብዙ ሰው just view ኣችንንም ስታየው በሚሊዮን ነው ምናምን፣ ሰዎች ይወዱሃል ምናምን፣ ከዛ ግን follow አያደርጉህም ምናምን። ለምሳሌ አሁን የውጭ ቪዲዮ እኛም ብቻ ሳይሆን ብዙ ኢትዮጵያ ውስጥ ያሉ ቲክቶከሮች የሚለፉ አሉ፣ በደንብ የሚሰሩ፣ ይሄ ዝም ብሎ የሚሰሩ ሳይሆን ቲክቶክ በጣም committed መሆን አለብህ።
ልክ ነህ።
ከዛ ደግሞ editing ኡ አድካሚ ነው። አብሶ እንዲህ ድራማ ምናምን የምትሰራ ከሆነ በጣም አድካሚ ነው editing ኡ ምናምን እና በየ2 ቀኑ እኛ እንለቃለን። በሳምንት ሶስት ቪዲዮ እንለቃለን። ያንን ጠብቀህ ለቀህ ምናምን ምናምን የምታገኘው view አለ። የውጭ ቪዲዮዎችን የሆነች ነገር ሲሰራ የሆነ ሰው ካዩት ተው በቃ ያ ቪዲዮ በሚሊየን like ኡ ነው በሚሊየን ገብተህ አሁን የውጭ ቪዲዮ ትንሽ ነገር ይሞክር ወይ የሆነ አዲስ ነገር ይስራ፣ በጣም appreciate ይደረጋል።
ልክ ነህ። ልክ ነህ።
ኢትዮጵያ ውስጥ ያ ነገር በብዛቱ ያለ አይመስለኝም። ማለት የሆነ ሰው ሲሰራ follow ማታደርገውም፣ like ማታደርገውም፣ repost ራሱ አታደርገውም ምናምን። ያው ሲመጣልኝ ምርጥ ነገር እየሰሩ ከመሰለኝ repost አድርገዋለሁ። አሪፍ ነገር የሚሰራለን ነው ማለት ያገኘውን ሰው በጠቅላላ follow አድርግ አልልህም። ምክንያቱም አንተ የሚመችህ ነገር አለ እና እንደዛ ሀሳብ ያላቸው ሰዎች ከፍ እንዲሉ ማድረጉ የተሻለ ነው ብዬ አስባለሁ።
በጣም አሪፍ። እዚህ ላይ አንድ ጥያቄ ያለኝ፣ ቲክቶክ ህይወታችሁን ቀይሮታል ወይ ደግሞ ቲክቶክ ህይወቴን ቀይሮታል ብላችሁ ታስባላችሁ?
አዎ፣ እንዴት ነው መሰለህ፣ ከሰዎች ጋር አስተዋውቆ ከዛ ደግሞ የተወሰኑ ማስታወቂያዎች ምናምን መጥተዋል። ከዛ ደግሞ እኔ ደግሞ እንትን ብየዋለሁ፣ ማለት ወደ ራሴ ስራ ቀይሬዋለሁ። ህይወቴ ላይ የሆነ ለውጥ አምጥቻለሁ። አይጠቅም አይደለም፣ በጣም ይጠቅማል። ግን እንዳለን follower እንዳለን ነገር ግን game ስለማንጫወት እኛ ምናምን promotion ም ያን ያህል አልተጠቀምንበትም በ promotion ምናምን እና በዚሁ አጋጣሚ promotion ማሰራት የሚፈልጉ ሰዎች ካሉ ቢመጡ ደስ ይለናል፣ አብረን ብንሰራ። ምክንያቱም እኛ ጋር ያለው follower ብዙ ነው። ደግሞ variety ም አለው። ይሄ አሁን የመሰለ ትላልቅ ሰዎች ወደውት ያዩታል፣ ወጣቶች ያዩታል። Just ወንድም እህት ምናምን የሚባለው ስሜት ስለሆነ ያዩታል። ትናንሾችም ይወዱታል። ስለዚህ እኛ ጋር ስንመጣ ጀነራል የሆነ ነው። ከዛ ውጭ ያለው ደግሞ ይወደዋል። ከኢትዮጵያ ውጭ ያሉ ሰዎች ለምሳሌ አረብ ሀገራት ላይ ያሉ ሰዎች ሀገራቸው የናፈቃቸው ወንድማቸው፣ ቤተሰባቸው የናፈቃቸው አሉ። ከዛ ደግሞ ይሄ ወደ አውሮፓውም ስትሄድ ልክ እንደዛው። ስለዚህ የእኛ ቪዲዮ የመታየት chance ኡ ሰፊ ነው፣ ግን በዛ ልክ አይደለም እኛ ማስታወቂያ ምናምን የሰራ ነው። ግን እኛ ራሳችን ደግሞ ቲክቶኩን በራሳችን መንገድ ተጠቅመንበታል እና ለዛ ደግሞ ምርጥ ነው ማለት አሪፍ ነው፣ በቃ ቆንጆ ነው። ግን ደግሞ ይሄ ቀጥታ ቲክቶኩ ሳይሆን እኛ mind ኣችን የራሳችን አይምሮ ተጠቅመን ወደ ገንዘብ ቀይረነዋል። እነዛ ነገሮች ደግሞ የበለጠ ከፍ ብለው እንዲታዩ እነሱም ደግሞ በደንብ ማስታወቂያቸው እንዲታየላቸው ኑ እንላለን።
አብረን እንስራ።
አብረን ኑ አብረን እንስራ።
በቲክቶክ እንደምናውቀው ከሆነ ፌቨን እህት ናት፣ አንተ ደግሞ ወንድሟ ነህ።
እህቷ ሊሆን አልችልም።
አንተ በ normal አሁን ከቲክቶክ ውጭ የምትሰራው ስራ እንደምናየው ቲክቶክ ላይ አስተናጋጅ ነህ
ይመስላል አይደል? አስተናጋጅ ያው እሱ የሚያስተናግደው በ acting ነው። Acting ብዙ ሰው ግን ለምን real እንደሚመስለው ታውቃለህ? በቃ real ነው የሚመስለው። በቃ life ህም እዛ ላይ የምታሳየው ነገር በቃ እንደዛ። አሁን ሌላ ሊስትሮ ብትጀምር ሊስትሮ ነው የምትመስላቸው። ደግሞ ይመስላል እንጂ።
ስድብ።
ስራ እየተሰጠ
ገብቶኛል፣ ሀሳብሽ ገብቶኛል።
እያደነቀች ነው።
አዎ፣ life ነው የምትኖረው።
አዎ፣ በትክክል ነው። Acting ኡን በደንብ ነው የምትጫወተው character።
አስተናጋጅ አይደለሁም፣ actor ነኝ ብዬ ነው የማምነው፣ ወይም ተዋናይ ነኝ ብዬ ነው የማምነው። ከልጅነት ጀምሮ እየሰራሁት የመጣሁት ነገር ነው ትወና። ወደፊትም የምሰራው ነው። በቃ ህይወቴ ነው ትወና ለእኔና አስተናጋጅ ሆኜ ሳይሆን ያንን ህይወት ስለምኖረው ነው። የሆነ ነገር ሲሰጥህ ወደዛ ስለምታቀርበው ሰዎች ሲያዩ አስተናጋጅነት የአይነት ስሜት ይሰማቸዋል እና ለዛ ነው እንጂ እኛ ሁለታችንም ተዋናዮች ነው።
አሁን እንደውም ብዙ ሰው እንደውም እናትና አባታችን የሞቱ ነው የሚመስላቸው። Real እንትን ቲክቶክ ላይ የሚያዩት real ነው የሚመስላቸው። እናትና አባታችን የሞቱ አልቅሰው የሚነግሩን ሰዎች አሉ።
Live ላይ ገብተው ብዙ ልንገርህ፣ live ላይ ገብታ እኔ ለወንድሜ እንዲህ ተሰምቶኝ አያውቅም ግን እና እያለች እያወራች በቃ ተናነቃት። እሪ እሪ guest ላይ የነበሩ ሰዎች በቃ አይዞሽ ምናምን ምናምን ብለዋት ምናምን አባብለዋት ምናምን ዝም በቃ ያለች በግድ ማለት ነው። እንትን የሌለው ወንድምና እህት የሌለው ሰው ወንድም እንዲናፍቀኝ አደረከኝ ብላ ያለቅስልኛል። በቃ ወንድም በኖሬ ነው ያልኩት እኔ እንደዚህ ተሰምቶኝ አያውቅም ምናምን ብላ የመጨረሻ
የተጣሉት እኔ ወንድሜን አላወራውም ምናምን ነገር
Comment ላይ ነው እነሱ ያወሩት። እኔ ከወንድሜ ጋር ተጣልቻለሁ አላወራውም ምናምን ብላ
ይህ ቪዲዮ ሳይ ይቅርታ ይጠይቃት ማለት ነው።
ከዛ ከስር እሱ ገብቶ ጻፈላት።
ምን ብሎ?
ምንድነው እኔ ከወንድሜ ጋር እንደዚህ በሆንኩ ስላት አለሁ ነው ምናምን እኔ እኮ አለሁ ምናምን ብሎ ጻፈላት።
ከዛስ?
ታረቁ።
ኧረ እባክህ በእናንተ ቪዲዮ ማለት ነው።
የምር። በኛ ቪዲዮ እና ገብታ ላይ ቁጭ ብለን guest ላይ ከወንድሜ ጋር በእናንተ ምክንያት ታረኩኝ ምናምን ብላ የሌለ በቃ ደስ ብሏት አወራችን። ከዛ ተቃራኒ የሆነ ደግሞ የሚያም story ም የነገረችን ልጅ አለች። በጣም best እንትን ናቸው፣ ወንድምና እህት ናቸው ልክ እንደኛ እና ጓደኛዋን ፍቅረኛ አደረጉ። ጓደኛዋ የእሷን ጓደኛ ፍቅረኛ ሆነች።
እሺ።
አለያየቻቸው፣ ወንድምና እህትን አለያየቻቸው፣ በቃ አለያየቻቸው እና በጣም አዝና ነው ሙሉ story የጻፈችልኝ comment ላይ። እንደዚህ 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 ሆኜ ምናምን ብላ ጻፈችልኝ። እሱም ቪዲዮ መነሻ ሀሳብ አድርግና ሰራንበትና ወደ 1.5 ሚሊዮን ምናምን ታይቷል። ከዛ ሁለተኛ ክፍልም ሰራንለት። ከዛ ሁለተኛ ክፍል ላይ አቁም ነው story በቃ ወደ ሌላ እየሄደብኝ ሲሄድ
ሰው real ስለሚመስለው።
እንዲህ በቃ እንትን በጥፊ መትቻት ነው። ያንን story ነው እየሰራ ነው። በጥፊ ያነስኳት እሷን ማለት ነው። እንትኑ ላይ ማለት ነው፣ Character ኡ ላይ comment ገብቶ ሰው ማለት ነው እንትን አይመስለውም።
Character ኡ ላይ።
እውነተኛ ታሪክ ብለን እንደጀመርነው story ፊልምነቱን የረሳውና እኛ ጋር በጣም attachment ስላለ እውነት ነው ይመስል እንዴት ትመታታለህ?
አሁንም ይቅርታ ጠይቃት።
ካለበለዚያ
ኧረ የሚናገር አለ፣ ያቺ እኮ ናት እንደዛ ብላት እሷ እኮ አይደለች።
ሰው ከስር ገብቶ ኧረ ድራማ ነው ይላል ምናምን፣ ይነጋገሩበታል ምናምንና ከዛ story ውን ከልጅቷ ሀሳብ ወጣና ከዛ አቆም ነውና ወደ ራሳችን story ተመለስን።
አንድ ጥያቄ በተጨማሪ ልጠይቃችሁና እንደሚታወቀው ሸሪፍ እና ፌቨን ጋር አንድ የሚያለያያችሁ ጉዳይ አለ። ያም ደግሞ የሃይማኖታችሁ ጉዳይ ነው። ሸሪፍ ባለሳሳት ሙስሊም ነው መሰለኝ፣ አንቺ ደግሞ ኦርቶዶክስ ነሽ እና እንዴት ይሄ ነገር በሁለት እህትና ወንድማማቾች መካከል ሊፈጠር ቻለ?
ይሄ የቤተሰብ ጉዳይ ነው። በራሳችን ጉዳይ ስለሆነ እንለፈው ብለህ ይሻላል። ምክንያቱም normal ነገር እኮ ነው። ኢትዮጵያ ውስጥ እያለ አንድ ሙስሊምና አንድ ክርስቲያን ከሆኑ ቤተሰብ ይወለዳል። ልክ ነው ልክ አይደለም የኛ ጉዳይ አይደለም። እነሱን መመለስ አልችልም። ወይም ደግሞ አንድ ሰው ከቤተሰቡ ከወጣ በኋላ ብቻውን መኖር ሲጀምር የራሱን እምነት ሊቀይር ይችላል፣ ወይ ቤተሰቡ ደግሞ ሊቀይር ይችላል። ግን family ነቱ አይጠፋም። ገባ? Family ነቱ አይጠፋም። እኔ ለምሳሌ እናቴ ሌላ እምነት ብትከተል እናትነቷን ልሰርዘው አልችልም። እሷን መንከባከብ፣ እሷን መደገፍ፣ እሷን ማገዝ ግዴታ ነው። ገብቷል። እሷን ልጅነቷን አፍቅር ኢትዮጵያ ውስጥ እስካለ ይሄ ነው ያለው እውነታው ማለት ነው። በእምነታችንም እንደዛ ነው። ገባ? እምነትን ስለቀየር በቃ እናቴ ዞር በይ አትልም፣ ወይ ደግሞ እምነቷን እሷ እናት ስለቀየረች ዞር በል ልጄ አትልም። ገባ? ስለዚህ ይሄ እኔ አንዳንዴ ምን አስባለሁ መሰለህ፣ ሁሉም ነገር መውጣት አለበት ብዬ አላስብም። ገባ? ፊት ለፊት መውጣት አለበት ብዬ አላስብም። መውጣት አለበት አለ፣ የሌለበት አለ። ግን የበለጠ ሰው focus እንዲያደርግ የምፈልገው ሀሳቤ ላይ መልሷል።
አዎ ልክ ነህ። እኔ እንደውም ደስ ይለኛል እኮ ኢድን ሞሊድን አንተ ጋር ስናከብር፣
በቃ ደስ ይላታል።
ገናን እኛ ጋር ስናከብር ደስ ይላል። ከሁለቱም ዋና እናመጣ።
አዎ፣ አይ የተለያዩ ቪዲዮቻችሁን ተመልክቼዋለሁ እና መውሊድ ምናምን እንደዚህ ምናምን ሲሆን አብራችሁ፣ የእሷም ደግሞ የተለያዩ በዓላት ሲመጡ አብራችሁ ስታከብሩ እንመለከታለን እና እንደውም እዚህ ጋር ምን ይታየኛል? አንድ ኢትዮጵያ ትታየኛለች። ከቲክቶኩ ወጣም በልና እውነትም እናንተ ቲክቶክ ላይ የምታሳዩት ባህሪ አለ። በተለይ በጣም ጨጓራህን እንደምትልጠው ደርሰንበታል። አንተም ደግሞ ጨጓሯን እንደምትልጠው ደርሰንበታል። ስለዚህ እውነትም character ኣችሁ ላይ እንዳለው ነው ወንድምና እህትነታችሁ? ማለት ከቪዲዮ ጀርባ ምን ይመስላል የእናንተ ግንኙነት?
አሁን እኔ አወራለሁ፣ ችግር የለም እንዳትቸገር።
ልቀጠቅጠኝ ነው።
አዎ፣ ቪዲዮና real life ኣችን የሚያመሳስላቸው ነገሮች አሉ፣ የሚያለያያቸው ነገሮች አሉ። ቪዲዮ ላይ አሁን እኔ የሚታየው እኔ ሳቃጥለው ነው። Real life ግን እኩል እንዲሆን እሱ እሱ ጨጓራ መላጥ እኮ ማለት normal ነገር ነው።
የሚያቃጥልሽ? እንዴት?
ያስለቅሰኛል በእውነት።
ለምን?
ዝም በል። ቲክቶኩ ላይ አውቆ ነው እኔን ነገረኛ የሚያደርገኝ፣ ተንኮለኛ የሚያደርገኝ አውቆ ነው እንጂ እኔ እንደዚህ አይነት ባህሪ የለኝም። የእሱ ባህሪ ነው ማለት እያሳየኝ ነው። እንደዚህ አድርጊ ፌቨን፣ ማለት የሚሰራውን ስራ ያውቀዋል እና እንደዚህ አድርጊ እሺ ፌቨን፣ አሁን እንደዚህ ታደርጊያለሽ።
ስለዚህ ቆይ አንቺን የሚወዱ ሰዎች እኔን ነው የሚወዱ ማለት ነው?
አይደለም።
እኔም ባህሪያን እያሳየ
እኮ እና ሰራሁት።
ስለዚህ አንቺን የሚወዱ ሰዎች በጠቅላላ እኔን ይወዱኛል ማለት ነው።
Okay፣ የራሱን ባህሪ ነው በቪዲዮ የሚያሰራሽ።
አዎ።
ስለዚህ አይ እኔን ነው የሚወዱኝ ማለት ነው። በተቃራኒ በተዘዋዋሪ አግኝቻቸዋለሁ፣ ግን አይደለም። እኔም እነግርሃለሁ። እሷ ከእሷን ትጨርስና እነግርሃለሁ።
እሺ። እስቲ ማትረሺው እንዲህ አድርጎኛል የምትይው ማትረሺው ነገር?
አሁን ቅርብ ቀን ትናንትና ነው ከትናንት ቀን አስለቅሶኛል። ማለት እንዳወራ ሁላ አይፈቅድም። ዝም በይ ዝም በይ በቃ ምናምን ስልክ እያወራ ነው እሱ፣ እኔ ከሌላ ሰው ጋር እያወራሁ ነው። ከዛ አልሰማም እኮ ገና ሳላወራ አንቺ እንደዚህ ደስ ያለሽ ምን አገባሽ እንዴ ብቻ አወራ አወራና ሸሪፍ፣ እኔ እኮ ምን ማለት የፈለግኩትን አልተረዳኝም። አያገባኝም፣ የራስሽ ጉዳይ ነው። አለቀስኩ ምናምን ማለት ለምን ነው የምታለቅሽው? እሺ ችግር የለም አስረጅኛ ሲለኝ አሁን ማውራት አልፈልግም። በኋላ ለምንድን ነው አሁን አውሪኝ አሁን ሸሪፍ በቃ ስለ በቃ አይሰማኝም። ከዛ በኋላ በቃ እሺ አንቺ እኮ ልክ ነሽ ካስለቀሰኝ ምናምን በኋላ በቃ ይቅርታ።
ይረዳሻል። አይረዳሽም ማለት ነው።
አይረዳኝም፣ አውቆ ነው።
ሆን ብሎ።
አውቆ ነው።
Okay።
እንዴት ብዬ ላውራው? አንጀቴን የምታቃጥለኝ እሷ ነች። እሷ አሁን አንተ ትላለች፣ በቃ እርር ነው የምታደርገው።
እንዴት?
እንትን ገባ ንግድ ፍቃድ። አስቡ፣ የንግድ ፍቃድ የሆነ ነገር ከተሳሳተ ምን ያህል ልትጉላላ እንደሚችል አስቡ።
ልክ ነህ።
ካልጻፍኩ ከዛ ስሙን አሳሳተችው። ከዛ እንደገና ተቀብዬ አስተካክዬ ምናምን ምናምን፣ ከዛ እየሄድን ደግሞ እዛው ንግድ ፍቃድ ከፍሎ ሰው እያተከ ቆመን ባንሰጠውስ ትለኛለች። ቢቀርበትስ አልፋክሽ። ከዛ ልንወጣ ነው አሉ። ደግሞ ታውቀዋለህ፣ 30 ደቂቃ 40 ደቂቃ ቀደም ብለው ነው የሚወጡት። ቆመ ልንወጣ ነው ምናምን ሲል ተው ይቅርበት ምን አገባን ምናምን ልንከፍለው እንዴ ምናምን፣ ኧረ በእናትህ ዝም በል ከሰማን እኔ የማስበው ምን መሰለህ ከሰማ በቃ ሌላ ታሪክ ውስጥ ልገባ ነው ማለት በቃ እንደ ሰውዬው ባህሪ ነው።
ጭራሽ በቃ
እንደ ቀልድ ከወሰደው ሊስቅ ይችላል። የምር ከወሰደው በቃ ከተመልኝ ነው።
በቃ
ኧረ በእናትሽ ለምኜ በቃ።
እንደሚታወቀው እንግዲህ ስለ ቲክቶክ ብዙ ተጫውተናል፣ ስለ እናንተም ብዙ አውቀናል እና I think ወደ ዩቱብ እመጣለሁ ምናምን የሚባል ነገር አሁን ስታወራ ሰምቼ ነበረ እና ዩቱብ አላችሁ እንዴ?
አለን። ታላቂና ታናሽ ዩቲዩብ ይባላል። እንደው 2 ቀን ነው ምናምን promote አድርገ ነው ያው ከቪዲዮ መጨረሻ እናስገባዋለን። 3000 ምናምን follower አለው፣ subscriber አለው። አሪፍ ነው፣ እንሰራበታለን ብለን አስበን ነው የሆነ አንዳንድ ነገሮች ይዘው ነው አሁን acting ልንሰራበት ነው፣ ተከታታይ ድራማ ነገር። እሱን ጀምረናል። አንዳንድ የያዙ ነገሮች አሉ።
ያው አሁን ዩቲዩብ ጀምረናል። Script ኦች አሉ፣ production ባለሙያ እኔ የተማሩ ልጆች አሉ ማለት ከዛ ከኔ ውጭ ወጥተው ደግሞ ሌላ ቦታ ተምረው አሉ። ከዛ ደግሞ production ላይ የሚሰሩ ልጆች አሉ። ረጅም ዓመት ስላስተማርኩ አሉና እነሱ ምናምን አዘጋጅቻለሁ። የቀረን production ነው። የ production material ማለት ነው። ስለዚህ ከኛ ጋር መስራት የሚፈልግ ሰው ካለ፣ የ production material ያለው ሰው ካለ ሊያናግረን ይችላል። በጣም ቆንጆ story አዘጋጅተናል። እዚህ ቲክቶክ ላይ በምንታወቅበት side ስለሆነ ብዙ ሰዎች ከቲክቶክ ወደ ዩቲዩብ ይመጣሉ ብዬ አስባለሁ። አሁን ደግሞ የሆኑ የሆኑ ቦታዎች ስለሚዘጋ ወደ ዩቲዩብ መምጣት ግድ ይለናል። ስለዚህ ያንን ለማድረግ ዝግጅት ላይ ነን። መስራት አብረው የሚችሉ ሰዎች ካሉ መምጣት ይችላሉ።
Okay። አይ በጣም ደስ ይላል። እንግዲህ ታላቄና ታናሼ የዩቱብ ቻናል ከታች የምትመለከቱት ወይ description ላይ እንዲሁም ደግሞ comment ላይ እናስቀምጥላችኋለን። እየገባችሁ subscribe በማድረግ ታላቄና ታናሼን እነዚህን ሁለት እህትና ወንድማማቾችን በደንብ አበረታታቸው እንላለን። አሁን ወደ መጨረሻው እየሄድን ነው። ትምህርት ቤት አለ አይደለ?
አዎ፣ የ acting class ነው የሚሰጠው። የኛ ለየት የሚያደርገው acting ላይ ነው focus የሚደረገው። ግን ይሄ በጣም acting ን በደንብ የሚሰራበት ቦታዎች የሉ። ስለዚህ ለዛ ነው acting class ነው የጀመርነው። እኛ እንግዲህ acting class እንሰጣለን። ሲኤምሲ አለን ወይም ወደ ሚካኤል አካባቢ ማለት ነው። ከ9 እስከ 12 ላሉ ለ high school ተማሪዎች ብቻ አለን። ቦሌ ደግሞ አለን፣ ብራስ ቦሌ ብራስ ደግሞ አለን። አሁን ደግሞ አያት ልንከፍት ነው። ስለዚህ ትወና መማር የሚፈልጉ ሰዎች ቢመጡ ደስ ይለኛል። ከዛ ደግሞ ሞዴሎች አሉ፣ actor መሆን የሚፈልጉ ግን modeling ብለው የሚሰሩት። ምን ብዬ አስበዋለሁ መሰለህ? Modeling መስራታቸውን በጣም እወዳለሁ፣ በጣም አከብራለሁ። ሞዴል ከሆንክ acting መማር አለብህ፣ actor መሆን የምትፈልግ ከሆነ ብዬ እመክራለሁ። በዚሁ አጋጣሚ እንግዲህ እኛንን ደግሞ ምርጫችሁ ያደረጋችሁ ፍላጎት ያለ ሰዎች ብቅ በሉ።
የት በምን ብቅ ይበሉ? አሁን
ስልክ ቁጥራችን አለ። ስልክ ቁጥራችንን ወስደው ቴሌግራም ላይ ሊጽፉልን ይችላሉ። እኛ እዛ ላይ ሙሉ information ኑን እና form እናስሞላቸዋለን። ከዛ መገኘት ያለባቸው ቦታ ቦሌ ከሆነ ቦሌ፣ ሲኤምሲ ሲኤምሲ፣ በቅርብ ደግሞ አያት እንከፍታለን። ለአያቱ አሁን ምዝገባ ጀምራል። 10ኛ ዙር ነው።
ከዚህ በፊት 9 ዙር አስተምረናል፣ አስመርቀናል። ስለዚህ ልምዱም አለን ማለት ነው። ብዙ ጊዜ የኪነ ጥበብ ሰዎች ተብሎ የሚታሰቡት የሚጠጣ፣ የሚያጨስ፣ የሚቅም፣ እዛ ውስጥ የሆነ በቃ በፍልስ የሆነ ዓለም ውስጥ የሚኖር ተደርጎ ነው የሚያስበው። ምናቡ ነው ሌላ ዓለም እንጂ የሚኖረው እዚህ ዓለም ነው ብዬ አምናለሁ። በእኔ እምነት በእኔ በኩል የሚያልፉ ሰዎች ሱሰኛ መሆን የለባቸውም። ራሳቸውን አካላቸውን መጠበቅ አለባቸው። ተዋናይ ከሆነ አካሉን መጠበቅ አለበት፣ ውስጣዊ አካሉን መጠበቅ አለበት፣ መንፈሱን መጠበቅ አለበት። ምቀኛ፣ ክፉ ምናምን መሆን የለበትም። ስለዚህ ማንኛውንም አደንዛዥ እጾችና አልኮል መጠጦችን እንዲጠቀሙ አይፈቀድላቸውም ማለት ነው። ጫት፣ ሲጋራ ምናምን ማለት ነው። በጣም ራሳቸውን የሚጠብቁ፣ ምንም ነገር ላይ depend ያልሆኑ፣ ከፈጣሪያቸው ውጭ ማንም ላይ depend መሆን የማይፈልጉ፣ በራስ መተማመን ያላቸው ኢትዮጵያዊ እውነተኛ ተዋናይ እንዲሆኑ ነው ምኞታችን። ስለዚህ ያንን አምነውበት ነው የሚጀምሩት ማለት ነው።
በጣም ደስ ይላል። ይህን ነው የምለው። ትውልድንም ካሉበት መጥፎ ስሜት፣ መጥፎ ሁኔታ፣ መጥፎ መንገድ ይመልሳል ተብሎ ይታሰባልም ደግሞ እየመለሰም ነው። እንግዲህ ከእናንተ ምን እንጠብቅ? ከዚህ በኋላ ምን ልታሳዩን ትችላላችሁ? በአንድ ዓመት ይሄ ሁሉ ተአምር ካሳያችሁን በሚቀጥሉት ዓመታት ደግሞ ምን ልታሳዩን ትችላላችሁ?
አዎ እንግዲህ ብዙ ነገሮችን አስበናል። በጣም ብዙ ነገሮች፣ የሀሳብ ባለቤት ነው። በጣም እኔ አሁን ብዙ ጊዜ ሄደዋለሁ፣ አንተ ሀሳብ ብቻ ነህ ነው የምለው፣ ግን አልፈርድም በሱም። ብዙ ነገሮችን እናስባለን፣ ግን የሆኑ የሚይዙን ነገሮች አሉ። አሁን ተከታታይ ፊልም አስበናል አሉ፣ ሀሳቡ አለን፣ የሚጽፍም ሰው አለን። አሁን event ኦችንም አስበናል።
የ idea ችግር የለብንም ብዬ ነው የማስበው እንደኔ። ግን ከ idea ው ኑሮህ ሁሉንም ደግሞ አንተ ልትሰራው አትችልም። ገባህ? ሌሎች ሰዎች አጠገብ ሊሆን ይችላል። ትልቅ event እና ፌስቲቫል አስበናል። ከዛ ደግሞ ተከታታይ ድራሞች አሉ፣ የሲኒማ ፊልሞች አሉ፣ ለዩቲዩብ የሚሆኑ ፊልሞች አሉ። ለዩቲዩብ የሚሆኑ ስለ በእኛ ዩቲዩብ ላይ የሚለቀቁ ማለት ነው። ፊልም ዩቲዩብ የሲኒማ አለ፣ ግን በእኛ ዩቲዩብ የሚለቀቁና ለሲኒማ የምናዘጋጃቸው ፊልሞች አሉ። ተከታታይ ደግሞ በማንኛውም ሊሆኑ የሚችሉ አሉን እና እነዚህን ለመስራት marketer ኦች፣ accountant ኦች፣ manager ኦች፣ proposal ማዘጋጀት የሚችሉ ሰዎች፣ የ production እንትን አለን profile ኣችንን ሊያዘጋጅ የሚችል፣ ምክንያቱም ከ10 በላይ image ኦች ጋር ተዋወቃለን። እንደነገርኩ ቅድም አዲስ አበባ ላይ ያሸነፍንባቸው ሰርተፊኬቶች አሉ። በፊልም ያሸነፍንባቸው ፊልም የሰራንባቸው አሉ። ይህም profile ማድረግ የሚፈልጉ ሰዎች፣ editor ኦች፣ production ላይ ያሉ ሰዎች እንፈልጋለን። ስለዚህ አሁን የጠራሁት ሙያ ላይ ያላችሁ ሰዎች ካላችሁ contact ልታደርጉን ትችላላችሁ።
Wow፣ በጣም ትልቅ እቅዶች ናቸው። እንግዲህ እኚህ እቅዶች ደግሞ አሳክታችሁ ደግሞ በቀጣይ እንደምንገናኝ ተስፋ አለኝ። በመጨረሻ ማለት የምትፈልጉት ማመስገን የምትፈልጉት አካል ካለ እባካችሁን እድሉን ልስጣችሁ።
መጀመሪያ ሁልጊዜም አልሐምዱሊላህ ነው የምለው። እኔ አመሰግናለሁ። እኔ አስባለሁ፣ ግን ቀድሞ ይሆናል ሁሉም ነገር። እኔ የማስበው ነገር ቀድሞ ይሆናል እና ያን የሚያደርግልኝ አላህ ነው። አመሰግነዋለሁ። በጣም የምንወዳቸው ቤተሰቦች አሉ። ቤተሰቦቻችንን ሁሉንም እናመሰግናለን። በጣም የምወደው ጓደኛ አለኝ፣ ጀማል ይባላል፣ ብዙ አየው። ከዛ ደግሞ አፎሚያ ምርጥ ጓደኞቼ ናቸው።
ማንን ጠርተህ ማንን ታወሪ?
ሌላ ደግሞ ገረገራ ቤት ያፈራኋቸው በጣም ምርጥ ጓደኞች አሉ። የገረገራ ልጆች ሁሉም እነ ሄለን፣ እነ ቤተል፣ እነ ሀዊ ሁላችሁም በጣም ነው የማመሰግናችሁ። ምርጥ ጓደኞቼ ናችሁ። ከዛ በፊትም ገረገራ ቤት ተጀምሮ እስካሁን ድረስ እስካለው ድረስ በጣም ትላልቅ ልጆች አሉ ከኔ ጎን የነበሩ ማለት ነው። ሁሉንም ስም መጥራት ስለማልችል ነው። ሁላችሁም ገረገራ ቤት ስለነበራችሁ ከኔ ጋር ረጅም ጊዜ ስላሳለፋችሁ አመሰግናችኋለሁ። ከዛ ደግሞ አንድ እህት አለች፣ በጣም ነው የማመሰግናት። እያለቀሰችም እየሳቀችም አብራኝ ስላለች በጣም አመሰግናታለሁ። ሌላ ቲክቶክ ላይ እኛን follow ያደረጉን እኛን የሚወዱን ሊያግዙን የሚፈልጉ ሰዎች በጠቅላላ በጣም እናመሰግናችኋለን፣ እንወዳችኋለን፣ እናከብራችኋለን።
Wow! እሺ ፌቨን?
እኔ አስቤው የሆነ ነገር የለም። ያው ሁሉ የፈጣሪ ስራ ነው፣ የእግዚአብሔር ስራ ነው። እግዚአብሔር ይመስገን መጀመሪያ። ከዛ ቤተሰቦቼን አመሰግናለሁ። ያው እኔ እዚህ ደርሳለሁ ብዬ አስቤ አላውቅም። ማለት ህልሜ እቺ ብቻ አይደለች። ወደፊት ብዙ ነገር አስባለሁ። እዛ ስደርስ ደግሞ የማመሰግናቸውም ሰዎች ይኖራሉ። ግን እሱንም ወንድሜ አመስግኜ አላውቅም። ግን ግን ሲጀመር ወንድም እኮ አይመሰገንም። ተውት።
ይሄ ነው የምትመሰገነው።
አይ እኔ እኮ ያደረኩ እንዳይመስለኝ። ጓደኞቼ እዚህ እንድደርስ ብዙ ያበረታቱኝን ሁሉንም ቤተሰቦቼንም ጓደኞቼንም እንትና እንትና ብዬ ጠቅሼ አልጨርስም፣ ግን በቃ ሁሉንም ቤተሰቦቻችንንም እዚህ ድረስ ያደረሱንን ወደውን like እያደረጉ follow እያደረጉ በብዙ ነገር የሚያበረታቱ፣ አሁን ድሬው ላይ የወሰደን ሰው አለ ማለት ወዶን ማለት ነው። እናመሰግናለን። ሁሉም በቃ ስለሚወዱን ስለሚያዩልን ሁላችሁንም በእውነት በጣም ነው የምናመሰግነው። ፈጣሪ ያክብርልን።
እኛም ስለመጣችሁ እንግዳችን ስለሆናችሁ ጥሪያችንን አክብራችሁ መድኃኔ ስቱዲዮ ድረስ ስለመጣችሁ ከልብ እናመሰግናለን።
እኛም እናመሰግናለን።
ውድ የመድኃኔ ቲዩብ ተከታታዮች የዛሬው ፕሮግራማችን ምን ይመስል ነበረ? አስተያየታችሁን comment ላይ ማስቀመጥ እንዳትረሱ። በጣም የሚገርመው ነገር subscribe እየዘነጋችሁ ነው። Subscribe ማድረግ እንዳትረሱ። የዛሬው ፕሮግራማችን ይህንን ይመስል ነበረ። በሌላ አሪፍ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። ይመቻችሁ። መድኃኔ ቲዩቦች ነን። ቻው።